ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በዓለም ዙሪያ ሁሉ ያላችሁ ሰው ዘር በሙሉ ሰላማችሁ ይብዛልኝ። እንደምን አላችሁ? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። በእናንተም ሰላም እንደሚሆን ባለሙሉ ተስፋ ነኝ። ውድ የቻናሌ ተከታታዮች ቤተሰቦችም በያላችሁበት ሰላማችሁ ይብዛልኝ። እንደ ስለምታበረታቱኝ ከጎኔ ስለምትሆኑ እጅግ በጣም ከልብ አመሰግናለሁ። አዲስም የሆናችሁ ለዚህ ቤት subscribe እያደረጋችሁ ቤተሰብ እንድንሆን እላለሁ እና እንድታበረታቱኝ እያልኩ በአክብሮት በትህትና ጠይቃችኋለሁ ማለት ነው። እንግዲህ ዛሬ ደግሞ እስኪ ባጠር ባለ ቪዲዮ ወደ እናንተ መጥቻለሁ። አንድ ርዕስ ይዤ እንድንወያይበት ይጠቅመናል ብዬ ስላሰብኩ ነው ማለት ነው። እና ያው በራሴም ሕይወት ውስጥ ያለ ነገር ስለሆነ ማለት ነው። እና ያ ምንድን ነው? ስደት አግብቶ መሄድ ይሻላል ወይስ ሳያገቡ መሄድ ይሻላል? የትኛው ጥቅም ያመዝናል የሚል ነው። እና በዚህ ርዕስ እንድንወያይበት እና እናንተም የራሳችሁን ሀሳብ በ comment ላይ ገለጽ ገለጽ እያደረጋችሁ እንድንማማርበት፣ ለካ ይሄም አለ እንዴ ብሎ ሰው እንዲማርበት በሚለው ነው። እና እንግዲህ ከኔ ተሞክሮ ትዳር ሳልይዝም ሄጃለሁ፣ ትዳር ይዤም ሄጃለሁ ስደት ማለት ነው። እና ሁለቱም አይነት ተሞክሮች ስላሉኝ ነው እና ከነዛ አንፃር ላካፍላችሁ ወድጄ ነው ማለት ነው። እና እስኪ ካልያዝኩበት ብጀምር፣ እንግዲህ ትዳር ሳልይዝ ነፃ ሆኜ ሄጄ በምሰራበት ሰዓት ጥቅሙን እንግዲህ ተረጋግቼ ነው የምሰራው። ጥቅም ብዬ የምለው ማለት ነው። እዛ ቦታ ላይ እየጠቀመኝ ተረጋግቼ ነው የምሰራው። እዚህ ጋር የልጅ ናፍቆት፣ የባል ናፍቆት፣ ያው ከእናት ከአባት ናፍቆት ውጪ ማለት ነው። እንግዲህ ያው ማንም ሰው አንድ ሴት ለአቅመ ሔዋን አንድ ወንድ ለአቅመ አዳም ሲደርስ ቤተሰቡን ይተዋል። ከባሉ ወይም ከሚስቱ ጋራ ይጣመራል፣ ይጣበቃል እንዳለው እንደ ቃሉ። እንግዲህ ትዳር ስንይዝ ደግሞ ቤተሰብን የተወሰነ ትንሽ የምንቀንስበት ሁኔታዎች ይኖራሉ። እና ከዛ አንፃር የዛን ሰዓት ማስበው ያው ለቤተሰቦቼ ብቻ ነው። እንደገና ደግሞ ቢያንስ ያው ራሴን የሆነ ነገር ኖሮኝ ቀጣይ ትዳር እንደሚይዝ አላማው ስላለኝ፣ ትዳር ይዞ ልጅ ወልዶ በቃ ህይወትን መምራት አላማው ስለነበረኝ፣ በዛን ወቅት ምንድነው ብዙም የናፍቆት እንትኑ የሚጫነኝ ነገር የለም። ነጻነቱ ኖሮኝ እሰራለሁ። ነገ ልግባ ተነገ ወዲያ ልግባ ምናምን እያልኩ ልቤ ብዙ በስጋት አይወጠርም። ያ አንድ ጥቅም አለው ብዬ አስባለሁ። እና እዚህ ጋር እንደው ምናልባት ከባሌ ጋር የሆነ ክፍተት ይፈጠርና እንደዚህ እንትን ይልና ምናምን የምለው ነገር አይኖርም ማለት ነው። ለምን? ነፃ ነኝ የዛን ሰዓት ሰርቼ የሆነ ነገር ላይ ከደረስኩኝ በኋላ ስለሆነ ላይ አገባለሁ ብዬ የማስበው ማለት ነው። እና ከዛ በኋላ እንግዲህ ጉዳቶቹ ደግሞ ምን አሉ? ጉዳቶቹ እዛው ጋር እኔ ነፃ በሆንኩበት ሰዓት ምንድነው ጉዳቶቹ? እንግዲህ ባዶ ቤትና ምንድነው የሚባል አባባል አለ፣ ባዶ ቤትና ሴት ልጅ አትታለፍም የሚባል ነገር አለ። እና ከዛ ያም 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 ያው የጠየቀ ሁሉ ባል አይደለም፣ የተመኘ ሁሉ ለእኛ አይሆንም። እና እውነት ፍቅር አለኝ ሁሉ ያለው ሁላ ወዶን አይደለም እና የራሱንም ጥቅም ለማስኬድ ሊሆን ስለሚችል ከነዛ ከነዛ ነገሮች ያው በጣም መጠንቀቅ እንዳለብን በዚሁ አጋጣሚ እናገራለሁ ለእህቶቼ ማለት ነው፣ እንዲሁም ለወንድሞቼም። እና በዚህ አጋጣሚ ምንድነው እነዛ ነገሮች ያው ፈተና ይሆናሉ። ብዙን ጊዜ የራስ ሰውን መምረጥ መቸገር አለ። Challenge ያደርጋሉ በጣም። ምክንያቱም የምንፈልገው አይነት ሰው ይመጣና የምናስበው አይነት ሰው ይመጣና የማይሆኑበት መንገዶች ደግሞ ብዙ ይፈጠራሉ በጣም ማለት ነው። እና በዛን ወቅት እነዛ ነገሮች challenge ያደርጋሉ። ትንሽ ያው ራስ እንዳይሰበሰብ ብዙ ነገሮች አእምሮ እንዲባክኑ ያደርጋል። አልፎ ተርፎም ደግሞ እኮ በኦንላይን ብቻ አፍቅሬያለሁ፣ አፍቅሬሻለሁ፣ በቃ ተዋደናል ተባብሎ ገንዘብን ሰጥቶ እስከመጨረስ ደረጃ የሚደርሱ አሉ። እና በጣም አስቸጋሪ ነው። እነዚህ ነገሮች ያው ትንሽ ከፋ ይላሉ፣ ሁሉም ላይ ይተገበራሉ ማለት ሳይሆን ያው ማስተዋል በጣም ከሚባለው በላይ ማስተዋል ይጠይቃሉ፣ ጥንቃቄ ይጠይቃሉ። ነገር ግን ነገን በማሰብ ማለት ነገር ግን ክፍተት አለበት ሰው ጋር እነዚህ ነገሮች በጣም ስራ ይሰራሉ፣ በጣም ከባድ ናቸው። እና ብዙን ጊዜ ከገንዘብ ወደ ገንዘብ ላይ የሚደረጉ ነገሮች በጣም ጉዳት ያመጣሉ ማለት ነው። የራስ ሰው ሳይዙ ወይም ደግሞ ትዳር ሳይዙ ልጅ ሳይወልዱ ስደት መሄድ እንደዚህ አይነት ጉዳቶችን ሊያስከትሉ ይችላሉ ወይም ያስከትላሉ ማለት ነው። በአጭሩ ብዙ የተከሰተባቸውም ስላሉ የምናውቃቸው ማለት ነው። እና እንግዲህ ደግሞ ትዳር ይዞ መሄድ ጋር ስንመጣ፣ ትዳር ይዞ መምጣት ወደ ስደት፣ ልጅ ወልደው መምጣት ወደ ስደት ጥቅምም አለው ጉዳትም አለው አሁንም ማለት ነው። እና እንግዲህ ከጥቅሙ ስንነሳ ምንድነው? ምናልባት ነገሮች እንዳሰብናቸው ላይሆኑ ይችሉና ልጅ አለ፣ ትዳር አለ። እንግዲህ ወሳኝነቱ ያው ትዳሩና እዛ የነበረው ሁኔታ ነው እንግዲህ ለጥሩ ስኬታማ ለመሆን የሚያበቃው ማለት ነው። እና እምነት፣ ፍቅር፣ መተሳሰብ ያለው ነገር እዛ መጀመሪያ ላይ ትዳሩ ሲመሰረት ገና ስደት ሳይወጣ ያለው መሰረት ውጤታማም ሊያደርግ የሚችልበት ሁኔታ አለ ማለት ነው። እና እነዛ ነገሮች ያው እንዳይቀየሩ ትልቁን ስራ መስራት ይጠበቃል ማለት ነው። በተለይ እኛ ሴቶች ጋር ማለት ነው። እና ያ ማለት ምን ማለት ነው? እኛ በስደት እያለን ባሎች ወይም ወንድሞቻችን፣ ውድ አጋሮቻችን በዛ በሀገር ላይ እያሉ ያለውን ነገር እዚህ ያለውን ሁኔታ ስለማያውቁ፣ እዚህ ያለውን challenge ብዙ ስለማያውቁ፣ challenge አንዳንድ ነገሮችን በማካፈል እኛ ምን ያህል መስዋዕት እየከፈልን እንደሆነ፣ እነሱም ደግሞ መጠንከር እንዳለባቸው፣ እንዴት እንዴት እንደሆነ እነዚህን ነገሮች ቀረብ ብለን አብረን ያለን ያህል እንዲሰማቸው እያደረግን ከጎናቸው በመሆን አይዞ በርታ፣ አይዞሽ በርታ ወይም አይዞሽ በርቺ፣ ወንድም ከሆነ አይዞሽ በርቺ በማለት ጠንክረውና ቤታቸውን፣ ንብረታቸው፣ ልጆቻቸውን ይዘው እንዲቆይ ማድረግ። ያ ምንድነው? ከእለት እለት ከሚያደርጉት ክዋኔዎች፣ እንቅስቃሴዎች፣ ውሎ፣ በቃ እቅድ፣ የተለያዩ ነገሮች ላይ ሀሳባችንን ማንሸራሸር ማለት ሀሳብ መለዋወጥ መቻል፣ በቃ ልክ አብረን በአካል እያለን እንደምናስበው እዚህም ሆነን በተቻለችን ጊዜ ጊዜውን ባይኖረን እንደምንም ብለን እንደው ከ2 ቀን አንድ ቀን፣ እንደው ከ3 ቀን አንድ ቀን ጠቅለል እያደረግን በደንብ ግልጽ እየሆንን እንትን ማለት ማለት ነው። እና መቀራረብና ማውራት መቻል አለብን ማለት ነው። ምክንያቱም ያው እኛም የራሳችንን ስራ ገንዘብን ብቻ የምናስብ ከሆነ እንደገና አንዳንድ ጊዜ ልዩ ስሜት ሊፈጥር ይችላል። እና እኔ እዚህ በቃ እንዲህ የሆንኩኝ፣ እንደዚህ መስዋዕት ከፍዬ እንደዚህ ምናምን ልንል እንችላለን ብዙን ጊዜ ማለት ነው። እና እሱ እዛ ሀገሩ ምን አለበት ምናምን አይነት ነገሮች አሉ። እና ያ አይደለም። በዚህን ሰዓት ውስጥን እያሸሹ እያደበቁ ያ ሰው ደግሞ እንዴ ምን ሆና ነው አሁን ዛሬ ወይ ገንዘብ ስታገኝ ልትተወኝ ነው የሆነ በቃ ውስጡ ላይ የሚፈጠር ነገር ሊኖር ይችላል። እና እነዛ ነገሮች እንዳይፈጠሩ አንድና አንድ ለኑሮ ለውጥ ነው የተሄደው። አንቺም ወይም እኔም ልጃችንን ትተን፣ ትዳራችን ትተን፣ ትዳር ቢያንስ ከምንም በላይ ክፍተት መኖር የሌለበት ነገር ነው። እና ያንን ያህል መስዋዕት ከፍለን ከመጣን አይቀር ነገር ግን ትዳራችን እንደተከበረ፣ ልጃችንም እንደዛው በአባትም በእናትም ፍቅር እንዲቀጥል ለማድረግ የእኛ ጥንካሬ ትልቅ ጥንካሬ ያስፈልጋል። በዚህ መሀል ደግሞ ወሬዎች አሉባልታዎች ሊኖሩ ይችላሉ። እነሱ ነገሮችን አለማስገባት ከውስጥ የሆነ ነገር ቢሰማም እንኳን ቢያንስ መናገር ያለብን ነገር እንደው ግምታዊ ነገር ሳይሆን ሊሆን ይችል ይሆን እንዴ ቆይ እስኪ ነገር ብሎ እንደው ዝም ብሎ ግምታዊ ሳይሆን ከተሰማው አንፃር ይሄ ነገር እኮ አይ ልክ ነው እኮ፣ ሰው ምናልባት ያለው እኮ የሆነ ነገር አይቶ ሊሆን ይችላል፣ የሆነ ነገር ሊኖር ይችላል ብሎ በግልጽ ደግሞ ከእሱ ጋር ማውራት፣ አይ እንደዚህ እንደዚህ እኮ ነው፣ እንደዚህ ሰምቼ ነበር፣ እንደዚህ ነበር ግን የሚለው ነገር በጣም ውስጣችንን የሚጎዳና ያ ነገር ወደዛ ውስጥ ሰው ይገባል ብላችሁ የምትጠራጠሩበትን ነገር ቀስ ብሎ በጸባይ አንስቶ መወያየት እና ነገሮችን ለማስተካከል፣ አይ ይሄ እኮ ቢሆን ይሄ ነው እንዴ፣ እኔ እንደዚህ ሲሉ እንደዚህ እኮ ቢሆን ብዬ አሰብኩኝ፣ ይሄ ነገር እኮ በቃ እና ቀላል ነገር ነው፣ በቃ ይሄንን እንደዚህ ማለፍ ይቻላል እና ሰው የዚህን ያህል ነው። በቃ አንተም ጥንቃቄ ማድረግ አለብህ፣ አንቺም ጥንቃቄ ማድረግ አለብሽ። እኔ ብዙ ልባል እችላለሁ፣ እኔ ግን ያው ነኝ፣ የሚቀይረኝ ነገር የለም በሚል ቀርቦ ትዳርን ማከም ማለት ነው። እና እንግዲህ እነዚህ ነገሮች ትንሽ አስቸጋሪ ናቸው። ትዳር ተትቶ ሲመጣ በጣም ትዳር የበለጠ ተራርቀው እንዲቀሩ የሚያደርጉ ትልቅ ፈተናዎች ናቸው እና እነዚህም ማለፍ መቻል አለብን። ምክንያቱም እኛ አሁን የምንሰማውን ወሬ በውስጣችን ምንይዘው delete የምናደርገው ነገር አለ። ግን ከዛ መሀል ደግሞ ምናልባት የሚቀራረብ አይነት ነገር ግምታዊ ነገር ካለ እንዲህ እኮ ቢሆን ይሄ ነው። ያው እንግዲህ እንደ ሰው እንዳቀራረቡ ነው እና መጀመሪያ ላይ ያላችሁ የትዳር እንትን ነው የሚወስነው እዚህ ጋር ማለት ነው። በግልጻዊ መንገድ መግባባት የማትችሉ አይነት ሰዎች ከሆናችሁ የበለጠ ሊያጣላችሁ ይችላል። ያው ዝም ብሎ ማሳለፉ ይመረጣል። ግን ተቀራርቦ ግልጽ ሆናችሁ የምታወሩ አይነት ሰዎች ከሆናችሁ ቀለል ታደርጉና ጥያቄውን ብታነሱት ያ ሰውም ደግሞ ግልጽ ሆኖ እንትን ይላል ማለት ነው። ከዛ በኋላ ሁሉም ነገር ፍሪደም ያለው ጉዞ ይሆናል ማለት ነው። እንደገና ደግሞ ጥቅሙ ምንድን ነው? ለልጄ ተብሎ ለትዳሬ ለውጥ ነው ተብሎ ያው ስራው በአግባቡ ይሰራል። ገንዘብ አይባክንም። በዚህም በዛም የሚያሾልቅ ሰው አይኖርም። ባለትዳር ከሆንሽ ከሆንክ እና ገንዘብም ደግሞ በአግባቡ ይቆጠባል፣ ይያዛል። እዛ ያለው ባለትዳር ወይም እዛ ያለው ባል ደግሞ የሚላካውን ገንዘብ የማራዘም ስራ ይሰራል። እዚህ ጋር የስደት ጊዜ እንዲቀንስም ያደርጋል። እንግዲህ ያው እንደ ሰው ይለያያል። ሰዎች እንደየምግባራችን እንደየመልካችን ስራችንም ይለያያል እና እነዛ ነገሮች እንዲከናወኑ ያደርጋል። ከዚህ በኋላ ቤተሰብ ሰጥቼው ቤተሰብ ያጠፋብኛል፣ ገንዘቤ ባንክ ተቀምጦ ጊዜው በቃ ያልፍበታል ማለት መስራት መራዘም ሲኖርበት ኑሮ እየናረ ሲሄድ እኔ ገና የዛሬ 2-3 አመት ስገባ የሚለው አይነት ነገር አይፈጠርም ማለት ነው። ከስር ከስሩ ያለውን ነገር እየተናበቡ ገንዘቡን እየላኩ ማራዘም ይቻላል ማለት ነው። እና ይሄ አንድ ትልቅ ጥቅም ነው ብዬ አስባለሁ። ትዳር ይዞ ወደ ስደት መምጣት ማለት ነው። እና እነዚህ ነገሮች እንግዲህ ከኔ ካሉ ተሞክሮች ናቸው። እናንተም ጋር እንደሚኖር ደግሞ ያው ተስፋ አለኝ። በዋናነት እንግዲህ ሰው ልጁን ትዳሩን እና ህይወቱን ነው በቃ ሰውቶ የሚመጣው ስደት እና ብዙ ናፍቆት አለ፣ ብዙ ነገሮች አሉ። ልጅ በስነ ምግባር ማሳደግ አለ። እናት ከሁሉም በላይ እናት ትበልጣለች። ማለቴ ያው አባት አይሆንም ማለት አይደለም፣ ከእናት የሚበልጡ አባቶች አሉ። ግን ሆኖም ልጆች ደግሞ ያው እናት ምን እንደሆነች ሁላችንም ጥቅሟን እናውቃለን። እና ከሚባለው በላይ ይህ ሁሉ መስዋዕት ከተከፈለ አይቀር እንግዲህ ቆንጠጥ አድርገን ነገሮችን በአግባቡ እንድንይዝ፣ በአግባቡ በቃ አልባሌ ወሬዎችን እንዳንሰማና ትዳራችንን የበለጠ ደግሞ እንትን እንዳንል፣ እንዳናጎሳቆል፣ ሌላ ችግር ውስጥ እንዳንገባ፣ ከምንም በላይ እንደው አሁን በየሚዲያውም በተለያየ መልኩ የምናየው ወሬ አሉባልታ የሌለን ነገር እና በተቻላችሁ ግን ግልጽ ሆናችሁ ይህን ነገር ለመጠየቅ ለመናበብ መሞከር መቻል አለባችሁ። እና ቅድም እንዳልኳችሁ ግን እንደዚህ በዛ አይነት መልኩ መሄድ የማትችሉ ባለትዳሮች ካላችሁ ግን የምነግራችሁ ነገር አይደለም በአካል መግባባት ያልቻላችሁ ወይ በአካል እዚህ ጋር ግልጽ ሆናችሁ ማትወያዩ ዛሬ በድምጽ ወይም በቃላት ምልልስ ትግባባላችሁ ብዬ አላምንም። እና ነገሩን ታግሳችሁ በቃ ማንኛውም ነገር እናንተ የራሳችሁን ኃላፊነት መወጣት ያን ሰው በአግባቡ መያዝ እንዳለባችሁ ነው የሚሰማኝ። እና እንግዲህ ካለችኝ ተሞክሮ ይሄን ካካፈልኳችሁ እናንተ ደግሞ በ comment የትኛው እንደሚሻል፣ የትኛው ጥሩ እንደሆነ፣ የትኛው መልካም ጎኑ እንደሚያመዝን፣ እንደገና ጉዳቱም የሚለውን comment like እያደረጋችሁ ለሌሎችም ደግሞ subscribe እያደረጉን እንዲቀላቀሉ share እያደረጋችሁ ሀሳቦቼን ቤተሰቦቼ እንማማርበታለን ብዬ እጠብቃለሁኝ። ሰላም ቆዩልኝ። እወዳችኋለሁ። ቻው።